አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ስናልፍ የኢኤስፒኤን ጋዜጠኛ ጁሌስ ላውረስ ሩበን አሞሪም በኮቢ ሜኑ ሙከራ ወድቋል ሲል ተናገረ። ጋዜጠኛው ሲናገር ሜኑ ወደ ዋናው ቡድን ከመጣ ጀምሮ በ10 ቁጥር ሚና ያን ያህል አላየነውም። ቴንሃግን በዛ ቦታ ሊሞክረው አልፈለገም ነበር። ነገር ግን አሞሪም ከኡጋርቴ ጋር ቡድኑን ማጣመሩ የተሻለ ስለሆነለት ለሜኑ አዲስ ቦታ ሰጥቶታል። ሐሙስ ዕለት በኤሮፓ ሊግ ሜኑ በ10 ቁጥር ቦታ ጥሩ ምሽት አሳልፎ ነበር። ተጫዋቹ ከረጅም ጊዜ በኋላ በቀጥታ ጎሎች ላይ ሲሳተፍ አይተናል። ይሁን እንጂ ቡድኑ አርብ ዕለት ልምምድ አልሰራም። ከተወሰኑ ተጫዋቾች ውጪ ቅዳሜም ዕለት ምንም አልሰሩም፣ ምክንያቱም እሁድ ትልቅ ጨዋታ ስለነበረባቸው። ለዚህ formation አዲስ የሆነን ተጫዋች በሊጉ እንዲላመድ ማድረግ ከባድ ቅጣት ያስከትላል። ኮቢ ሜኑ ምንም ሳይሰራ በቀጥታ እሁድ ጥሩ አቋም ካለ ቡድን ጋር ይጫወት ማለት ከባድ ነው። አሞሪምስ ለምን ይህን ያደርጋል? አሞሪም ለሚሰራው ነገር ምንም ማረጋገጫ የለም። ይህ በጣም አስቂኝ ነው። ቀድሞውንም ሜኑ ዝግጁ አይመስልም። ሜዳ ላይ ለቆየበት ደቂቃ ተጠያቂው አሰልጣኙ ነው። ለምን እንደዚህ አይነት ሞኝ ነገሮችን ያደርጋል? ይህ በእውነቱ ሞኝነት ነበር። የሜኑ በ10 ቁጥር ቦታ መጫወትና በሐሰተኛ 9 ቁጥር ቦታ ለመጫወት መሞከር ምንም ትርጉም አልነበረውም። በዚህ ምክንያት አሞሪም በፓላስ እንደተቀጣ ይገባዋል በማለት ተናግሯል። ቶትናም ማቲያስ ቴልን ለማስፈረም ማንቸስተር ዩናይትድን ያሸነፈበት ሁለት ዋና ምክንያቶች ይፋ ሆነዋል። የባየር ሙኒክ ተጫዋች የሆነውና በዚህ የዝውውር መስኮት ከማንቸስተር ዩናይትድ ጋር ስሙ በሰፊው ሲያያዝ የነበረው ማቲያስ ቴል ወደ ቶትናም መሄዱ ተረጋግጧል። ቶትናም ሆትስፐር በጥር የዝውውር መስኮት መገባደጃ ሰዓት ውስጥ ማንቸስተር ዩናይትድን በመቅደም የባየር ሙኒኩን አጥቂ ማቲያስ ቴልን ማስፈረም የቻሉ ሲሆን ቶትናሞች ሙኒክ የሚፈልገውን ሁለት ቅድመ ሁኔታዎችን ለማሟላት ፈቃደኛ ነበሩ ተብሏል። ቴል በባለፈው ሳምንት ወደ ሰሜን ለንደን የሚያደርገው ዝውውር ቋሚ እንደሚሆን ቢነገረውም ውድቅ አድርጎ ነበር። ስፐርስ ፈረንሳዊን የፊት አጥቂ ለማግኘት ብዙ የሞከረ ይመስላል። ሆኖም ግን የማይቻል የሚመስለው ስምምነት አሁን እንደገና ተሳክቷል። የአንጄ ፖስቴኮግሉ ሰዎች የ19 ዓመቱን ወጣት በውሰት የዝውውር መስኮቱ መገባደጃ ላይ አስፈርመውታል። ጋዜጠኛ ፍሎሪያን ፕሌተንበርግ ለስካይ ስፖርት ኒውስ እንደተናገረው ዩናይትድ ፈረንሳዊውን አጥቂ ስምምነት ለመጨረስ እስከ እሁድ ምሽት ድረስ ድርድር ሲያደርጉ ነበር። ይሁን እንጂ ሰኞ ቴል ቶትናምን ለመቀላቀል ወስኗል። ምክንያቱ ደግሞ እስከ የውድድር ዘመኑ መጨረሻ ድረስ ለእርሱ የጨዋታ ጊዜ ለመስጠት ያረጋገጡለት ቶትናሞች ነበሩ። ከዚህም በተጨማሪ የዝውውር ኤክስፐርቱ ግሬም ቤይሊ ስፐርስ የፕሪሚየር ሊግ ተቀናቃኛቸውን በቴል ፊርማ ያሸነፉባቸው ሁለት ዋና ዋና ምክንያቶች እንዳሉ አብራርቷል። ከእነዚህም አንዱ የጀርመኑ ክለብ ለ4 ወራት የውሰት ጊዜ ብቻ 6.5 ሚሊዮን ፓውንድ ከፍተኛ የውሰት ክፍያ መጠየቁና ዩናይትዶች የሙኒክን ዋጋ ለመክፈል ምንም ፍላጎት አለመኖሩ ነበር። ሆኖም ቶትናም የወጣቱን አገልግሎት ለማግኘት ለቡንደስሊጋው ክለብ 6.5 ሚሊዮን ፓውንድ ለመክፈል ተስማምቷል። በተጨማሪም ቤይሊ የሩበን አሞሪም ሰዎች በውሰት ስምምነቱ ላይ የመግዛት አማራጭ እንዲጨመር አጥብቀው ጠይቀው እንደነበር ገልጿል። ስፐርስ ደግሞ ቀጥተኛ የውሰት ስምምነትን ምርጫቸው አድርገው ነበር። ማንቸስተር ዩናይትዶች ትኩረታቸውን ከኮንትራት ነፃ የሆኑ ተጫዋቾች ላይ እያደረጉ እንደሆነ ተገለጸ። ማንቸስተር ዩናይትድ ማቲያስ ቴልን በውሰት በመጨረሻው ቀን ለማስፈረም ካመለጠው በኋላ ቀሪው የ2024/25 የውድድር ዘመን በአራት አጥቂዎች ብቻ ይጫወታል። በመጨረሻው ቀን የቴል ዝውውር ባለመሳካቱ በደጋፊዎች ውስጥ ብስጭት ነበር። ዩናይትዶች ፊርማውን ለማግኘት ፉክክር ውስጥ ከገቡ በኋላ ቶትናም በመጨረሻው ዝውውሩን ማጠናቀቅ ችሏል። የዝውውር መስኮቱ ከተዘጋ በኋላ ደጋፊው በኢኒዮስ ያለው ብስጭት ከመቼውም ጊዜ በላይ ከፍ ብሏል። አሞሪምም በተጫዋች ዝውውር እጦት ይበሳጫል ተብሎ ይጠበቃል። ዩናይትዶች የውድድር ዘመኑን ለመቀየር አንድ እድል ያላቸው ሲሆን እርሱም የዩሮፓ ሊግን በማሸነፍ በሚቀጥለው የውድድር ዓመት ቻምፒዮንስ ሊግ ተሳታፊ መሆንን ማረጋገጥ ይሆናል። በጥር ዝውውሮችን መጨረስ ካልቻሉ ለቀጣይ ክረምት ቅድሚያ የሚሰጣቸው ቦታዎች ላይ መፍትሄ ለመስጠት ኦማር ቤራዳና ጄሰን ዊልኮክስ ለክረምት የዝውውር መስኮት ዝግጁ መሆናቸው ተሰምቷል። ጆናታን ታህ በባየር ሊቨርኩሰን ያለው ኮንትራት ሲጠናቀቅ ነፃ ወኪል ለመሆን ተዘጋጅቷል። እናም እስካሁን አገልግሎቱን ማግኘት የቻለ ክለብ የለም። ጆናታን ዴቪድ ዩናይትድ በጥር ሊጨርሰው የሚገባው ዝውውር ነበር። የሊሉ አጥቂ ከአርሰናል፣ ባርሴሎናና ሪያል ማድሪድ ጋር የተገናኘ ሲሆን በብዙ ክለቦች ተፈላጊ ሰው ነበር። ነገር ግን የወደፊት ሕይወቱን የት ማድረግ እንደሚፈልግ እስካሁን ከውሳኔ አልደረሰም። ሊሮይ ሳኔ በጀርመን ላለመቆየት ይፈልግ ነበር።
በባየር ሙኒክ የሚያቆየውን አዲስ ኮንትራት መፈረም የማይመስል ነገር እንደሆነና ወደ ፕሪሚየር ሊግ መመለስም እንደሚፈልግ የተሰማ ሲሆን ከዚህ በተጨማሪም ተጫዋቹ በዩናይትድ ራዳር ላይ እንደነበር ዘገባዎች ጠቁመዋል። በዚህ ዝርዝር ውስጥ ያለው የመጨረሻው ስም አንጄል ጎሜዝ ነው። ይህ የካሪንግተን ምሩቅ ምናልባት በዓመቱ መጨረሻ በነፃ ከለቀቀበት ክለብ በነፃ ሊመለስ ይችላል ተብሏል። ማንቸስተር ዩናይትዶች በሊሳንድሮ ማርቲኔዝ ላይ በደረሰው ከፍተኛ ጉዳት ምክንያት ቀውስ ውስጥ ሊገቡ ይችላሉ ተባለ። የዚህ ዓመት የማንቸስተር ዩናይትድ ተጽዕኖ ፈጣሪው ሊሳንድሮ ማርቲኔዝ የ ACL ጉዳት ስለደረሰበት ለረጅም ጊዜ ከሜዳ እንደሚርቅ በመረጋገጡ ማንቸስተር ዩናይትድ ትልቅ ችግር ገጥሞታል። አርጀንቲናዊ ተከላካይ እሁድ ዕለት በፕሪሚየር ሊግ ዩናይትድ በክሪስታል ፓላስ 2-0 በተሸነፈበት ወቅት ከሜዳ ተጎድቶ የወጣ ሲሆን ሊሳንድሮ በወቅቱ ፊቱ ላይ ከባድ የሐዘን ምልክት ይታይ ነበር። ማርቲኔዝ በዚህ season ለማንቸስተር ዩናይትድ ወሳኝ ተጫዋች ሲሆን በፕሪሚየር ሊጉ 20 ጨዋታዎችን አድርጓል። ተከላካዩ እሁድ ጨዋታው ላይ በሕክምና ባለሙያዎች እርዳታ ቢደረግለትም ጨዋታውን መቀጠል አልቻለም። እናም በቃሬዛ ሲወጣ ፊቱ በእንባ ተሞልቶ ነበር። ማንቸስተር ዩናይትድም በቀሪው የ2024/25 የውድድር ዘመን ያለ ተከላካዩ ለመቆየት ይገደዳል። ተጫዋቹ ከቅርብ ዓመታት ወዲህ ተከታታይ ጉዳቶችን ተቋቁሟል። ሊሳንድሮ ባጋጠመው የጉልበት፣ የዳሌና የእግር ችግሮች ምክንያት በ2023/24 የውድድር ዘመን 11 የፕሪሚየር ሊግ ጨዋታዎች ብቻ ነበር ማድረግ የቻለው። ሊሳንድሮ ጉዳት የደረሰበት የዝውውር መስኮቱ ሊጠናቀቅ በተቃረበበት ሰዓት መሆኑ ማንቸስተር ዩናይትድ የማርቲኔዝን ተተኪ የማስፈረም እድል እንዳይኖረው አድርጓል። ክለቡ ታዲያ የግራ መሃል ተከላካይ ሽፋን ለመስጠት በዚህ ወር ከአርሰናል ወደ መጣው አይደን ሄቨን ወይም ወደ ሉክ ሾ መዞር ይኖርባቸዋል። የታይሲ ስፖርት ጋዜጠኛ ጋስተን ኢዱል እንዳለው ሊሳንድሮ ማርቲኔዝ የዚህ season ጨዋታዎችን ጨምሮ በቀጣይ ዓመትም አንዳንድ ጨዋታዎች ሊያመልጡት እንደሚችሉ አረጋግጧል። ሊሳንድሮ በ2022/23 season መጨረሻ ላይ ያጋጠመው ጉዳት ለጥቂት ወራት ከሜዳ ሲያርቁት በ2023/24 የደረሰበት ጉዳትም ለረጅም ወራት ምናልባትም ከ season ኑ 80% እንዲያመልጠው አድርጎት ነበር። አሁንም በድጋሚ ለቀጣይ ግማሽ season እና ለ2025/26 season የመጀመሪያ ወራት ለማንቸስተር ግልጋሎቱን የማይሰጥ ይሆናል ተብሏል። ማንቸስተር ዩናይትዶች በዝውውር መስኮቱ ጥሩ ጊዜ እንዳላሳለፉ እንደሚቆጠር ተገልጿል። ክለቡ ወደ ዝውውር መስኮቱ የገባው የማጥቃት ኃይሉን ለማጠናከር በማሰብ በታላቅ ተስፋ ነበር። በዘንድሮ የውድድር ዘመን ጎል ላይ ሲታገሉ የቆዩ ሲሆን ሁለቱም አጥቂዎቻቸው ራስመስ ሆይሉንድ እና ጆሹዋ ዚርክዚ በዚህ የውድድር ዓመት ብቃታቸውን ማሳየት ተስኗቸዋል። እሁድ በኦልድ ትራፎርድ በክሪስታል ፓላስ ያጋጠማቸው ሽንፈት በግልጽ የፊት መስመሩ እድሳት እንደሚያስፈልገው ያሳይ ነበር። ጨዋታውን አሞሪም ያለ ሁለቱ አጥቂዎች መጀመሩ ነገሮችን በግልጽ ያሳየ ነበር። ዩናይትዶች ላለፉት 2 ሳምንታት በፊት መስመሩ ላይ ጠንከር ያለ የእድሳት ወሬ ሲነሳባቸው ነበር። ነገር ግን ምንም ሳይሳኩ የዝውውር መስኮቱ ተዘግቷል። ማንቸስተር ዩናይትድ የቸልሲውን አጥቂ ክሪስቶፈር ንኩኩንና የአስቶን ቪላውን ሊዮን ቤይሊን ለማስፈረም ኢላማ አድርገው ነበር። ነገር ግን በላውሪ ዊትዌል በቀረበው መረጃ መሰረት ዩናይትዶች በዝውውር መዝጊያ ቀን ለሁለቱም አጥቂዎች ምንም አይነት እንቅስቃሴ ሳያደርጉ ነበር የዋሉት ብሏል። ዩናይትድ ምንም አይነት አጥቂ ማስፈረም አልቻሉም። የፕሪምየር ሊጉ ክለብ የባየር ሙኒኩን አጥቂ ማቲያስ ቴልን ለማስፈረም ይፈልጉ ነበር። ነገር ግን ንግግራቸውን እሁድ አቁመውታል። ይህም ሩበን አሞሪም በክለቡ ያለውን ችግር ይጨምርበታል። ዩናይትዶች ማርከስ ራሽፎርድን በመጨረሻ ቀን አጥተውታል። ተጫዋቹን ለመተካት አስቦ የነበረ ቢሆንም አልተሳካም። አሞሪም አሁን ባላቸው ተጫዋቾች እስከ ክረምት የዝውውር መስኮት ድረስ መጠበቅ ያለባቸው ይሆናል። የዝውውር ማብቂያ ቀን ላይ ትልቅ አስገራሚ ነገር ይፈጠራል ቢባልም በጥር የዝውውር መስኮት ከፓትሪክ ዶርጉና አይደን ሄቨን ውጭ ዩናይትዶች የአጥቂ ፊርማ ሳያደርጉ ይህንን የዝውውር መስኮት ተሰናብተዋል። የቀድሞ የማንቸስተር ዩናይትድ ተከላካይ ፖል ፓርከር ዩናይትድ ከ2025 በኋላ ሊያቆያቸው የሚገቡ አምስት ተጫዋቾችን ጠቅሷል። ፓርከር ሲናገር ብሩኖ ፈርናንዴዝ፣ ኑሴር ማዝራዊ፣ ኮቢ ሜይኑ፣ ማኑኤል ኡጋርቴና አማድን መመልከት አለብን። እነኚህን ተጫዋቾች ለረጅም ጊዜ በማንቸስተር ማየትን እፈልጋለሁ። በቀጣይ ክረምት ሳይነኩ መቆየት አለባቸው። የአምስቱም ተጫዋቾች ሚና የተለያየ መሆኑ ደግሞ ቡድኑን ተጠቃሚ ያደርገዋል። እኔ ያልኳቸው አምስት ተጫዋቾች በዚህ ቡድን ውስጥ በጣም አስፈላጊ ናቸው። በትልልቅ ጨዋታዎች ላይ ዋና ሰው ሆነው ይጫወታሉ። በየጨዋታ ቀን ከልባቸው ይጫወታሉ እላለሁ። ምናልባት በሀሳብ የማይስማሙ ይኖራሉ፣ ሌሎችም አይነክ ያሉ ይሉ ይሆናል። ለእኔ ግን እነኚህ ተጫዋቾች የቡድኑ ወሳኞች ናቸው እላለሁ። በተጨማሪም ፓትሪክ ዶርጉ ወዲያውኑ ወደ ቋሚ 11 ይመጣል እላለሁ። ለተጫዋቹ ጥሩ ገንዘብ ወጥቷል። ስለዚህ መጥቶ ተጠባባቂ ይሆናል አልልም። አሁን ከአሁን በኋላ በማንቸስተር ዩናይትድ ተቀምጠህ ከፍተኛ ክፍያን መቀበል የለም። አሁን እያደረጉት ያለው ነገር አስደሳች ነው። ምናልባት አሁን ደጋፊው የተከፋበት የዝውውር አካሄድ ከጥቂት ጊዜ በኋላ ትክክል ነበር እንደምንል አምናለሁ። በዶርጉ ጉዳይ አንዳንድ ጥሩ ነገሮች ይኖራሉ፣ መጥፎ ነገሮችም ይኖራሉ። ነገር ግን በትንሹ ካየነው ነገር አንጻር ወደፊት ለመሄድ በጣም ጥሩ ተጫዋች ነው። እንደ ክንፍ ተከላካይ የሚጫወት ስለሆነ የበለጠ ወደፊት ተኮር መሆኑ ለቡድኑ ጥሩ ነው። ዶርጉ ለቡድኑ ተጨማሪ ነገር ያመጣል፣ ምክንያቱም ዲያጎ ዳሎ የመስመር ተከላካይ እንጂ የክንፍ ተከላካይ አይደለም። አሁን ያ መስመር ለማጥቃት አደገኛ ይሆናል እላለሁ በማለት ተናግሯል። የቀድሞ የክለባችን ተጫዋች ጋሪ ኔቭል በዝውውር መስኮቱ ማንቸስተሮች በሄዱበት መንገድ እንዳልተደሰተና እንዳልተናደደ ተናግሯል። ጋሪ ኔቭል ሲናገር በዚህ የዝውውር መስኮት ላይ ገለልተኛ ነኝ ብዬ አስባለሁ። ዝውውሮች ያልተደረጉበት ምክንያት አለ። በመጨረሻዎቹ ቀናት የለቀቀው ማርከስ ባለፉት ሳምንታት ምንም አልተጫወተም ነበር። ስለዚህ ሊወጣ ይገባ ነበር። በጣም መጥፎው ነገር ሊሳንድሮ ማርቲኔዝ በዚህ ወቅት መጎዳቱ ነው። ያ ለክለቡ ትልቅ ኪሳራ ነው። የግራ ተከላካይ ያስፈልጋቸው ነበር። በግራ መስመር የመጣው ተጫዋች ጥሩ መፍትሄ ይሆናል። ሩበን አሞሪም ስራውን ሲይዝ ሁሉም ሰው ያውቅ ነበር። ትልቅ የገንዘብ ድጋፍ በጥር እንደማይደረግለትና በቂ ገንዘብ እንደሌለ እንዲሁም ሁሉም ሰው የገንዘብ አቅማቸውን ለመጠበቅ እየታገሉ እንደሆነ ያውቃል። እንደገና invest ከማድረጋቸው በፊት ተጫዋቾች መልቀቅ ያስፈልጋቸው ነበር። አሁን ትኩረታቸው ክረምት ላይ ያለ ይመስለኛል። ሩበን አሞሪም ከገባ በኋላ ክለቡ የተሻለ ይሰራል ብዬ ስላሰብኩና የሆነው ነገር ተቃራኒ ስለሆነ ቅር ተሰኝቻለሁ። የራሱን አጨዋወት ሜዳ ላይ ያሳየናል ብዬ አስቤ ነበር፣ ነገር ግን አልሆነም። እንዲሁም በጣም የከፋ ነበር። ስለዚህ አሰልጣኙ ይህን ዓመት በትዕግስት ጨርሶ ቀጣይ ዓመት የተሻለ ነገር ያሳየናል እላለሁ ሲል ተናግሯል። ራሽፎርድ ወደ ዩናይትድ ቡድን ተመልሶ ለክለቡ ይጫወታል ብሎ እንደሚያስብ ኔቭል ሲጠየቅ ያንን ሁኔታ መገመት ከባድ ሊሆን እንደሚችል ተናግሯል። በሩበን አሞሪም ስር ራሽፎርድን መመለስ አስቸጋሪ ሊሆን ይችላል፣ ምክንያቱም እርሱ እንደተናገረው ማርከስ ራሽፎርድ ላይ እምነት የለውም። አሞሪም በማርከስ ቅር የተሰኘ ይመስለኛል። ራሽፎርድ ወደ አስቶን ቪላ ሄዶ ጥሩ ቢሆን ራሱ ወደ ማንቸስተር መመለሱ ከባድ ነው። በጣም አስፈላጊው ነገር ማርከስ ወደ ቪላ ሄዶ ጥሩ መሆን ነው። ገበያው ላይም ዋጋ እንዲያወጣ የማርከስ ጥሩ መሆን ወሳኝ ይሆናል ሲል ሀሳቡን ገልጿል። ማንቸስተር ዩናይትዶች አስከፊ የዝውውር መስኮት ቢያሳልፉም አሁንም ተጫዋቾችን ለመልቀቅ ክፍት ናቸው ተብሏል። የዝውውር መስኮቱ በመዘጋቱ ከሌሊት ጀምሮ አዲስ ተጫዋቾች ማምጣት አይችሉም። ነገር ግን ከኦልትራፎርድ መውጣት ለሚፈልግ በሩ ክፍት ነው። ሩበን አሞሪም ሁለት አዳዲስ ፈራሚዎችን ያገኘ ሲሆን እስከ 30 ሚሊዮን ፓውንድ በማውጣት የግራ ክንፍ ተከላካይ ፓትሪክ ዶርጉንና የ18 ዓመቱን የመሃል ተከላካይ አይደን ሄቨንን ማምጣት ችለዋል። የዩናይትድ ደጋፊዎች ክለቡን አጥቂ እንዲያስፈርም ሲወተውቱ ቆይተው ሳይሳካ መስኮቱ ተዘግቷል። አሞሪም የዝውውር መስኮቱ ክፍት በሆነባቸው ሀገራት ተጫዋቾች እንዲሄዱ ፈቃዱን ሰጥቷል። ቀድሞውንም ሌሎች ተጫዋቾች ክለቡን በውሰት ለቀው የነበረ ሲሆን አንቶኒና ማርከስ ራሽፎርድ ወደ ሪያል ቤቲስና አስቶን ቪላ በቅደም ተከተል የውሰት ዝውውሮችን አጠናቀዋል። ይህ በእንዲህ እንዳለ ታዳጊዎቹ ኢታን ኤኒስ፣ ጆ ሁጊል፣ ኢታን ዊሊያምስ፣ ኢታን ዊትሊ፣ ጃክ ኪንግዶን፣ ዳን ጎሬ፣ ሳም ማተር እና ሉዊስ ጃክሰን ሁሉም በሊግ 1 እና ሊግ 2 ላሉ ክለቦች በውሰት ተሰጥተዋል። ታይለር ማሌሺያ ወደ ፒኤስቪ ኢንዶቨን ለመቀላቀል የሕክምና ምርመራ በማድረግ ላይ ሲሆን ዩናይትዶች በውሰት ሊለቁት ፈቅደዋል። በኔዘርላንድ የዝውውር መዝጊያ ቀን መጨረሻ ማክሰኞ በመሆኑ ማሌሺያ ዝውውሩን ዛሬ ይጨርሳል። ፒኤስቪ ስምምነቱን በቅርቡ ያጠናቅቃል ተብሎ ይጠበቃል። እናም በክረምቱ ማሌሺያን በቋሚነት የማስፈረም አማራጭ ሊኖራቸው ይችላል። የፓትሪክ ዶርጉ መምጣት የሆላንዳዊውን መልቀቅ እርግጥ አድርጎታል። የኤርዲቪዚ የዝውውር መስኮት ክፍት ሆኖ መቆየቱ ክርስቲያን ኤሪክሰን የቀድሞ ክለቡን አያክስን ሊቀላቀል የሚችልበት እድል አሁንም አለ። የአያክስ sporting director በ September ላይ እንዳረጋገጡት ክለቡ አማካኙን ለማዘዋወር መፈለጉን ተናግሮ ነበር። በሚቀጥሉ ቀናት ማንኛቸውም የዩናይትድ ተጫዋቾች ወደ ቱርክ ለመዘዋወር የሚፈልጉ ከሆነ ሌላ ሳምንት አላቸው። የሱፐር ሊግ የዝውውር መስኮት በሚቀጥለው ማክሰኞ February 11 ይዘጋል። እናም በርካታ የማንቸስተር ኮከቦች ከቀድሞ አሰልጣኞቻቸው ጋር እንዲገናኙ ተነግሯቸዋል። ኦሌ ጉናር ሶልሻየር በቅርቡ የቤሽኪታሽ አሰልጣኝ ሆኖ ተሰይሟል። ምንም እንኳን አሰልጣኙ ከካዝሜሮ ጋር በኦልትራፎርድ ባይሰራም የ32 ዓመቱን ተጫዋች ወደ ኢስታንቡል ለመውሰድ ይፈልጋል። ተቀናቃኙ ፌነርባቼም ካዝሜሮን ለማስፈረም ፍላጎት እንዳለው ተነግሯል። ተጫዋቹ የሚከፈለው ከፍተኛ መጠን ያለው 350 ሺህ ፓውንድ ሳምንታዊ ደሞዝ ትልቅ እንቅፋት ሊሆን ቢችልም ካዝሜሮ ፈላጊዎቹ ከቱርክ በዝተዋል ተብሏል። ቪክተር ሊንድሎፍም ሌላኛው ከሞሪኒዮ ጋር ለመገናኘት የተወራለት ተጫዋች እንደሆነ ተገልጿል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።